ሰላም እንግዲህ የአሜሪካን ሀገር Chicago Academy of the Arts ይመስለኛል ተምረው ትምህርታቸውን ጨርሰው ቀጥታ ወደ ሀገር ቤት አልመጡም። ለ6 ወራት ያህል ስፔንን፣ ትልልቆች የ art ማዕከሎች ናቸው፣ የስነ ጥበብ ማዕከል የሚባሉ የአውሮፓ ቅንጡ ከተሞችን ሲያጠኑ፣ ሲመረምሩ፣ ሲጎበኙ ቆይተው ነው የመጡ። ፈረንሳይን፣ ስፔንን፣ ጣሊያንን፣ እነዚህ በጣም በጊዜው በ20ኛው ክፍለ ዘመን በጣም ገናና የሚባሉ የስነ ጥበብ ማዕከሎች ነበሩ። እነዚህን ሀገራት ጎብኝተው የታላላቅ የአውሮፓ የኪነ ጥበብ የስነ ጥበብ ልሂቃንን ስራዎች፣ original ስራዎች አይተው ጎብኝተው ሲመጡ እንግዲህ ምልህን ቅናት፣ ከባድ ቅናት ይዘው ይመጣሉ። የእሳቸው ለየት የሚያደርገው ትንሽ እርሾ ገንዘብ ይዘው ንጉሠ ነገሥት አፄ ኃይለ ሥላሴን የዘመናዊ ስነ ጥበብ ትምህርት አስፈላጊ ነው። አውሮፓ አሁን የደረሰችበት እድገት ደረጃ ላይ የደረሰችው ስነ ጥበብን ጉዳይ አድርጋ በርትታ በመስራቷ ነው። ስነ ጥበብ በርትቶ ለአገር ልማት እንዲሰራ ዘመናዊ ስነ ጥበብ ትምህርት የግድ ነው፣ መስፋፋት አለበት፣ በስርዓተ ትምህርታችን ውስጥ መካተት አለበት፣ የከፍተኛ ራሱን ችሎ ደግሞ የከፍተኛ ትምህርት ተቋም መቋቋም አለበት የሚል ምክረ ሀሳብ አቀረቡ። ቦታ እንዲመርጡ ተጠየቁ። እንግዲህ በጊዜው እሳቸው ይሄንን አካባቢ አሁን ያላችሁበትን ቦታ መረጡና ተቋቋመ። በትምህርት ቤቱ ታሪክ ያለፉ ሰዎች በየስርዓቱ የራሱ አስተዋጽኦና እድገት አሳይቷል። ቀስ እያለ ነው እንግዲህ አሁን ያለበት ደረጃ ላይ የደረሰው። ይሄ የሆነና እንግዲህ የመጀመሪያው building ተሰርቶ በ1950 ሐምሌ 16 በንጉሠ ነገሥት አፄ ኃይለ ሥላሴ የልደት ቀን ነው የተመረቀው። በ1951 መስከረም ላይ ማለት ነው። ከ2 ወር በኋላ ተማሪዎች፣ የመጀመሪያዎቹን ተማሪዎች ተቀበለ። እንግዲህ በጊዜው እንደ special school nature ነበረው። ከየ ትምህርት ቤቶቹ አሁን ከኮከበ ጽባህ፣ ከምንድን ነው፣ ከጊዜው ዝነኛ ከሆኑ ትምህርት ቤቶች ባለተሰጥኦ ህጻናትን ልጆችን በመመልመል ገና ማለማመድ አይነት ነገር ነበረ። ከስምንተኛ ክፍል ሁሉ እየወሰዱ በተለየ ሁኔታ በተለየ ክትትል ያስተምሩ ነበረ። በጊዜው ቀላል የማይባል ቁጥር ያላቸው የውጭ ሀገር ዜጎች ነበሩ። እኔ እንኳን የማስታውሳቸው እነ ፉሞ፣ ሚስተር ፉሞ የሚባሉ ሰው፣ እነ ዊንዲ ኪንደር፣ እነ ኸርበርት ሳይለር ኦስትሮ ጀርመን ትልቅ sculptor ነው። እንዲሁ ሌሎች አሁን ማላስታውሳቸው የውጭ ሀገር መምህራን ነበሩ። ንጉሱም እዚህ ከጀርባዬ እንደምታዩት በየጊዜው ይመጡ ነበር። ለትምህርት ቤቱ የተለየ ቅርበትና attachment ነበራቸው። የመጨረሻው በነገራችሁ ላይ የመጨረሻ እዚህ ትምህርት ቤት 66 አብዮት ሊፈነዳ በ65 ሐምሌ ላይ ተማሪዎችን ሲያስመርቅ መጥተው አይተዋል። እስከ መጨረሻዋ ትምህርት ቤቱን እንደ ዓይን የመጠበቅ እንትን ነበራቸው።